መድፈኞቹ እጅግ ተጠባቂ በሆነው የእሁድ ምሽት የኦልትራፎርድ ፍጥጫ ምን ያስመለክቱናል? ዛሬ በወጡ መረጃዎች መድፈኞቹ እሁድ የሚለብሱትን ማሊያ ጨምሮ አዳዲስ መረጃዎች ወጥተዋል። የማንቸስተር ዩናይትድ የቀድሞ ተጫዋች ጋሪ ኔቪል ከቪክተር ዮኬሬሽ እና ከቤንጃሚን ሼሽኮ ማንን ትመርጣለህ ተብሎ ለተጠየቀው ጥያቄ አስደናቂ ምላሽ ሰጥቷል። በሌላ በኩል የቀድሞ የሊቨርፑል ተጫዋች ጄሚ ካራገር አርሰናል ዙቢሜንዲን ቀምቶናል ሲል አቤቱታውን አሰምቷል። ምንድን ነው ያለው? በሌላ በኩል መድፈኞቹ እንግዲህ በማንቸስተር ዩናይትድ ላይ ባለፉት ዓመታት ያላቸውን የበላይነት ያስቀጥላሉ ወይስ እሁድ ምን ይፈጠራል የሚለውን ዛሬ እጅግ በአማረ አቀራረብ ወደ እናንተ እንደተለመደው የማደርስ ይሆናል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ በመሆን የደውል ምልክቷን በመጫን ዛሬ የሚጀመረውን እንግሊዝ ፕሪሚየር ሊግ መረጃዎች በየዕለቱ ማግኘት ትችላላችሁ። እንደተለመደው ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ መረጃዎቹ ወስዳችኋለሁ። እንግዲህ ባለፉት ዓመታት አርሰናል በማንቸስተር ዩናይትድ ላይ በርካታ የበላይነቶችን እንደወሰደ የማይካድ ሀቅ ነው። በተለይም አሰልጣኝ ሚኬል አርቴታ እንደምታውቁት በእንግሊዝ ፕሪሚየር ሊግ በተለምዶ top six ከሚባሉ ቡድኖች ጋር ከፍተኛ የበላይነትን ይዘዋል። ያለመሸነፍ ሪከርዳቸውም ብዙ ነው። አርሰናልና ማንቸስተር ዩናይትድ እንግዲህ እሁድ በኦልትራፎርድ በሚያደርጉት ፍጥጫ አርሰናል ሶስተኛውን ማሊያ ለብሶ ነው የሚገባው። ይህ ማሊያ በበርካታ የአርሰናል ደጋፊዎች ዘንድ፣ እኔም በግሌ ዘንድሮ ከመጡ በጣም ቆንጆ ማሊያዎች መካከል በቀዳሚነት ሊቀመጥ የሚችል ማሊያ ነው። ታዲያ መድፈኞቹ ኦልትራፎርድ ላይ በሚያደርጉት ጨዋታ ይህንን ነጭ ማሊያ ለብሰው እንደሚገቡ አረጋግጠዋል፣ አሳውቀዋል። እዚህ profile ላይ በምትመለከቱት ቪክተር ዮኬሬሽን አልብሰው እንግዲህ አርሰናሎች እሁድ ኦልትራፎርድ ይህንን ነው የምንለብሰው ሲሉ እንግዲህ አስታውቀዋል ማለት ነው። እንግዲህ ክለብ አርሰናል ባለፉት ስድስት የፕሪሚየር ሊግ ውጤቶች ከማንቸስተር ዩናይትድ ጋር ምን ምን አይነት ውጤቶችን አስመዘገበ የሚለውን ከማየታችን በፊት ማርቲን ዙቢሜንዲን አሰልጣኝ ሚኬል አርቴታ ነው የቀማን ሲል የቀድሞ የሊቨርፑል ተጫዋች ጄሚ ካራገር አቤቱታውን አስቀምጧል። ጄሚ ካራገር ምንድን ነው የተናገረው? ወደ እናንተ በቀጥታ ተርጉሜ ላቅርብላችሁ። ጄሚ ካራገር ሚኬል አርቴታ ማርቲን ዙቢሜንዲን ከሊቨርፑል እንደሰረቀው ነው የምቆጥረው ካለ በኋላ በዚህ ጉዳይ ከማንም ጋር ተከራክሬ ማሳመን እንደምችል እምነት አለኝ። ማንም መጥቶ ቢከራከረኝ በዚህ ጉዳይ ሁሉንም ሰው ማሳመን እችላለሁ። ምክንያቱም ሚኬል አርቴታ ዙቢሜንዲን ከሊቨርፑል በትክክል ሰርቆታል ሲል ተናግረዋል። ዙቢሜንዲ ወደ ሊቨርፑል ለመዘዋወር አስቀድሞ ተስማምቶ ነበርም። ተጫዋቹ ወደ ሊቨርፑል እመጣለሁ አለ። እናም በመጨረሻ በቃ ትቼዋለሁ፣ መምጣት አልፈልግም፣ በሪያል ሶሲዳድ ለተጨማሪ ዓመታት እቆያለሁ ሲል ተናገረ ይላል ካራገር። ታዲያ በመቀጠልም ተመልከት፣ ሚኬል አርቴታ የመጣው ከስፔን ባስክ አካባቢ ነው። ዙቢሜንዲም የባስክ ተወላጅ ነው። እናም አርቴታ ወደ እሱ ደውሎ በዚህ season ከሪያል ሶሲዳድ ሚኬል ሜሪኖን ለአርሰናል አስፈርመናል። በቀጣይ season ደግሞ አንተን ወደ አርሰናል እናመጣሃለን። ስለዚህ አንድ ዓመት በሶሲዳድ ቤት ቆይ፣ ወደ ሊቨርፑል እንዳትሄድ እንዳለው ምንም ጥርጥር የለኝም ሲል ጄሚ ካራገር ተናግሯል። ዙቢሜንዲ ወደ ሊቨርፑል የሚያደርገው ዝውውር በወቅቱ ከግማሽ በላይ ስምምነቱ ተጠናቆ ነበርም። አርቴታ በትክክል የሊቨርፑልን ስምምነት አበላሸው፣ ዝውውሩን አስቆመው። ስለዚህ ዙቢሜንዲ ወደ ሊቨርፑል ለመዘዋወር ጨርሶ የነበረውን ስምምነት በአርቴታ አማካኝነት ዝውውሩ ከሸፈ ሲል እንግዲህ ጄሚ ካራገር በአርቴታና አርሰናል ላይ አቤቱታውን በማቅረብ ከኛ ነው ይህንን ውድ ተጫዋች የሰረቁን ሲል እንግዲህ ተናግሯል። ይህ ረጅም መንገድ ነው። ዙቢሜንዲ የሊቨርፑልን ጥያቄ ውድቅ አድርጎ ለአርሰናል ፈረመ። ይህ የሆነው በአርቴታ ጫና ነው ሲል ተናግሯል። በነገራችን ላይ በርካታ የአርሰናል ደጋፊዎች አርቴታ ለምን ይህንን ተጫዋች ለረጅም ዓመታት እንደፈለጉትና በስተመጨረሻም የአርሰናል ንብረት እንዳደረጉት በተለይም በአትሌቲኮ ቢልባኦ ጨዋታ በደንብ ተመልክተዋል። ዙቢሜንዲ ማለት በጣም ዘመናዊ የ defensive midfielder፣ ልክ በባርሴሎና እንደ ቡስኬት አይነት የሚመሳሰሉ በርካታ ባህሪዎች አሉት እና ይህ ተጫዋች ለአርሰናል በጣም ትክክለኛውን የመሀል ሜዳ dominance ወይም ደግሞ የበላይነት ይሰጠዋል ተብሎ ነው የሚታመነው። በተለይም አርቴታ እንደምታውቁት በወዳጅነት ጨዋታ ላይ ዙቢሜንዲ፣ ዲክላን ራይስ እና ማርቲን ኦዲጋርድን ለመጀመሪያ ጊዜ የተጠቀሙት በቋሚ አሰላለፍ በአትሌቲኮ ቢልባኦ የመጨረሻ ጨዋታ ነው። ብዙዎች እንደሚሉትም የማርቲን ዙቢሜንዲ፣ የዲክላን ራይስ እና የኦዲጋርድን ጥምረት ብዙዎች በወዳጅነት ጨዋታ እንዳያዩ አውቀው ነው ያላሰለፏቸው ይላሉ። ታዲያም በአትሌቲኮ ቢልባኦ ጨዋታ ዙቢሜንዲ የመጀመሪያውን assist ለዚያውም ለአዲሱ ፈራሚ ቪክተር ዮኬሬሽ አስገራሚ cross አድርገው ዮኬሬሽ ወደ ግብ እንደቀየራት ይታወቃል። ይህ ተጫዋች እንግዲህ የቶማስ ፓርቴን ድክመቶችን አሻሽሎ ከዲክላን ራይስ ጋር አስደናቂ ዓመትን ያሳልፋሉ ተብሎ ነው የሚታመነው። ስለዚህ አርሰናል ከሊቨርፑል ቀምቶታል ሲል ጄሚ ካራገር አቤቱታውን አቅርቧል። እንደምታውቁት ከ2 ዓመታት በፊት ዙቢሜንዲ ሊቨርፑልን ለመቀላቀል ከጫፍ ደርሶ here we go ሊባል ሲል ነው በዛው ቆያለሁ ያለው። ይህም እንግዲህ አርቴታ ማታ ላይ ደውለውለት ሀሳብ እንዳስቀየሩት ነው የሚሰማው። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል ስለ ቪክተር ዮኬሬሽ እና ቤንጃሚን ሼሽኮ አስደናቂ ንግግሩን አድርጓል። ቪክተር ዮኬሬሽ ከቤንጃሚን ሼሽኮ በላይ ጎል አስቆጥሮ የውድድር ዓመቱን ያጠናቅቃል ሲል ጋሪ ኔቪል ተናግሯል። በነገራችን ላይ ይህ የማንቸስተር ዩናይትድ የቀድሞ ተጫዋች ዘንድሮ አርሰናል ፕሪሚየር ሊጉን ይበላዋል ሲል መናገሩ ይታወሳል። ታዲያ ዮኬሬሽ በአርሰናል ቤት ከሼሽኮ የተሻለ የውድድር ዓመት ያሳልፋል ብዬ አስባለሁ። ቤንጃሚን ሼሽኮ በዚህ season ምናልባት በምቤሞና ኩንሃ እየታገዘ በ season ኑ 10 ጎሎችን ማስቆጠር ከቻለ ይህ ለቤንያሚን ሼሽኮ ከፍተኛ ውጤት ነው ብዬ አስባለሁ ያለው ጋሪ ኔቪል፣ ቪክተር ዮኬሬሽ ደግሞ በትንሹ 15 ጎሎችን ያስቆጥራል ብዬ አስባለሁ። ይህ ለዮኬሬሽ በመጀመሪያ ዓመቱ ጥሩ ውጤት እንደሆነ እገምታለሁ። ዮኬሬሽ ከሴስኮ የተሻለ season ያሳልፋል ያልኩበት ምክንያት አርሰናል ቤት ብዙ የጎል እድሎችን መፍጠር የሚችሉ ተጫዋቾች ይገኛሉ። ለእሱ የጎል እድሎችን መፍጠር የሚችሉ ከዩናይትድ በጣም የተሻለ ቡድን አላቸው አርሰናሎች ሲል ተናግሯል። ዮኬሬሽ ከሴስኮ የተሻለ በአርሰናል ውስጥ የተሻለ ቡድን ውስጥ ነው የሚገኘው። ማንቸስተር ውስጥ ያሉ ተጫዋቾች እንደ አርሰናል ተጫዋቾች ጥራት አላቸው ብዬ አላምንም። ስለዚህ ሼሽኮ ከዮኬሬሽ በላይ የጎል እድሎችን አያገኝም ሲል እንግዲህ ጋሪ ኔቪል ቤንጃሚን ሼሽኮ ከዩክሬሽ ያነሰ ጊዜ ወይም ደግሞ ዮኬሬሽ ከቤንጃሚን ሼሽኮ የተሻለን ጊዜ ያሳልፋል ብዬ አምናለሁ ሲል ተናግሯል። ብዙዎች እንግዲህ በእሁዱ ጨዋታ ቪክተር ዮኬሬሽ በቋሚ አሰላለፍ ምናልባትም ላይጀምር ይችላል፣ ካይ ሃቨርትዝን አርቴታ ምርጫቸው ሊያደርጉ ይችላሉ የሚሉ ግምቶች ከፍ ብለዋል። ምክንያቱም ጨዋታው በስሜት የጋለ ስለሚሆንና የመጀመሪያን ጨዋታ ማሸነፍ እንግዲህ ለቡድን የራስ መተማመን ከፍተኛ ስለሆነ መድፈኞቹ በዚህ ጨዋታ ላይ ዮኬሬሽ በተቀያሪ ወንበር ሊጀምር እንደሚችል እንግዲህ አንዳንድ መረጃዎች ያሳያሉ። አርሰናል ያለፉትን ስድስት የፕሪሚየር ሊግ ውጤቶች ከማንቸስተር ዩናይትድ ጋር አራት ጨዋታዎችን አሸንፏል። አንድ ጨዋታ አቻ ተለያይቷል። በአንድ ጨዋታ ብቻ ነው ሽንፈትን ያስተናገደው። እንግዲህ ማንቸስተር ዩናይትድ አርሰናልን ያሸነፈው በፕሪሚየር ሊጉ በ2022/23 የውድድር ዓመት ከ3 ዓመት በፊት 3-1 በኦልትራፎርድ ነው። ከዛ በኋላ አርሰናል 3-2 በሜዳው፣ 3-1 በኦልትራፎርድ፣ 1-0 በሜዳው፣ 2-0፣ ከዛም በኦልትራፎርድ አምና 1 አቻ የመጨረሻውን በመለያየት እንግዲህ አርሰናል በዩናይትድ በፕሪሚየር ሊጉ ነው ይህን ቁጥር የምናየው ከተሸነፈ አሁን አምስት ጨዋታዎች አልፈዋል ማለት ነው። ይህም ማለት እንግዲህ ወደ 3 ዓመታት ተቆጥረዋል አርሰናል በማንቸስተር ዩናይትድ በፕሪሚየር ሊጉ ከተሸነፈ። ስለዚህ ቁጥራዊ መረጃዎች እንግዲህ ለአርሰናል ያደላሉ። ነገር ግን ማንቸስተር ዩናይትድም በሩበን አሞሪም እና በአዲሶቹ ፈራሚዎቹ ቀላል ይሆናል ተብሎ አይጠበቅም። በተለይ በሜዳቸው ይህንን ጨዋታ በማሸነፍ አሰልጣኝ ሩበን አሞሪም ዓመቱን በጥሩ ስሜት መጀመር ይፈልጋሉ። ስለዚህ አርሰናሎች ከባድ ፈተና እንደሚጠብቃቸው እየተነገረ ነው የሚገኘው። አሰልጣኝ ሚኬል አርቴታ እንግዲህ በጨዋታው ኖኒ ማዱኬን ከማርቲኔሊ ይልቅ ሊጠቀሙ ይችላሉ የሚሉ ግምቶች ከውስጥ እንግዲህ ለአርሰናል ቅርበት ያላቸው የመረጃ ምንጮች ናቸው እነዚህን መረጃዎች እያወጡ የሚገኙት። እንደምታውቁት ማርቲኔሊ በአርሰናል ቤት ጥሩ ጊዜ እያሳለፈ አይደለም። በተለይም ባለፉት ዓመታት በከፍተኛ የአቋም እንደዚሁም በራስ መተማመን መውደቅ ላይ ነው የሚገኘው። ስለዚህ አርቴታ ደግሞ በአትሌቲኮ ቢልባኦ ጨዋታ ተቀይሮ ገብቶ በጣም ጥሩ እንቅስቃሴን ያሳየውን ኖኒ ማዱኬን ይጠቀማሉ ተብሎ ይታሰባል። ወይም ደግሞ ማርቲኔሊ ቢሰለፍም በጊዜ እንደሚቀይሩት ነው የሚጠበቀው።
ቪክተር ዮኬሬሽ እና ካይ ሃቨርትስ የሚለው እንግዲህ አሁን የብዙዎች በጉጉት እየጠበቁት ያለው ነገር ነው። ዮኬሬሽ ይሰለፍ ሃቨርትስ የሚለው እንግዲህ እስካሁን ድረስ የታወቀ ነገር ባይኖርም አርቴታ የጨዋታው ግለት ከፍተኛ እንደሆነ ስለሚያውቁ ሃቨርትስን ሊጠቀሙ ይችላሉ የሚሉ አንዳንድ የመረጃ ምንጮች ያሳያሉ ማለት ነው። ፕሪሚየር ሊግ እንግዲህ ውድ አድማጭ ተመልካቾቼ ዛሬ ምሽት ከበርካታ ወራት ጥበቃ በኋላ ተመልሷል። ዛሬ በአንፊልድ ሊቨርፑል ከቦርንማውስ ጋር በሚያደርጉት ጨዋታ ነው ፕሪሚየር ሊጉ በይፋ የሚጀምረው። በነገራችን ላይ ሊቨርፑል አዲስ ተከላካይ አስፈርሟል። የ18 ዓመት ተከላካይ ከጣሊያኑ ፓርማ ጂዮቫኒ ሊዮኒ የተባለ በጣም talented የሆነ ተጫዋችን አስፈርሟል። ዛሬ በአንፊልድ ያስተዋውቁታል ተብሎ ይጠበቃል። አርኔ ስሎት ከዛሬው ጨዋታ በፊት ትላንት ጋዜጣዊ መግለጫም ሲሰጡ አሁንም አንድ አጥቂ እንፈልጋለን፣ አሌክዛንደር አይዛክን እንግዲህ እየሰሩበት እንደሆነ የሚያመላክትና ፍንጭ የሚሰጥ አስተያየታቸውን ጠቆም አድርገዋል። በነገራችን ላይ አሌክዛንደር አይዛክ ኒውካስትል ከአስቶን ቪላ ጋር በሚያደርገው ጨዋታ ከስብስብ ውጪ ተደርጓል። እሱ እንደተናገረው ከሆነ እማትለቁኝ ከሆነ ለኒውካስትል መጫወት አልፈልግም ማለቱ ይታወቃል። ታዲያ በኒውካስትል ዩናይትድ ያለው ቆይታ ያልተረጋገጠው አሌክዛንደር አይዛክ በሊጉ የመክፈቻ ጨዋታ እንደማይሳተፍ ተገልጿል። አይዛክ እንግዲህ ነገ ቅዳሜ አስቶን ቪላ ከኒውካስትል በሚያደርጉት ጨዋታ የኒውካስትሉ አሰልጣኝ ኤዲ ሃው ከጨዋታ ውጪ መሆኑን አረጋግጠዋል። በአሌክዛንደር አይዛክ ሁኔታ ላይ የተቀየረ ነገር የለም፣ ነገር ግን ወደ ልምምድና ወደ ጨዋታ እንዲመለስ እፈልጋለሁ ሲሉ ኤዲ ሃው ተናግረዋል። ስለዚህ በነገው ጨዋታ ቅዳሜ አሌክዛንደር አይዛክ አይሰለፍም። ይህ ተጫዋች ወደ ሊቨርፑል የማቅናቱ ነገር እንግዲህ እለት ከእለት እውን እየሆነ መጥቷል ማለት ነው። ውድ አድማጭ ተመልካቾቼ የእንግሊዝ ፕሪሚየር ሊግ፣ ሌሎች ሊጎችም እንግዲህ ከዛሬ ጀምሮ ይመለሳል። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ ለእግር ኳስ አፍቃሪያን። ታዲያ በየዕለቱ ወሳኝ ወሳኝ ስፖርታዊ ጥንቅሮችን ለመስማት subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። በነገራችን ላይ እዚህኛው ቻናል ላይ እንደምታውቁት በርካታ የአርሰናል ደጋፊ ተከታዮች ስላሉኝ በብዛት የአርሰናል መረጃዎችን ነው የማደርሰው። በብዙዎቻችሁ ጥያቄ መሰረት ደግሞ የሌሎች ቡድኖችን መረጃ መስማት የምትፈልጉ ስላላችሁ አዲስ ቻናል ከፍቻለሁ። በጣም በጥሩ መልኩ እየሄደ ነው። Post ላይ እንግዲህ ቲክቶክ ላይ እዚሁ ዩቲዩብ ላይ ብትገቡ link ኡ አለላችሁ። አብርሃም ፍቅሬ Official 2 ይላል። እዛ ላይ በመግባት የሌሎች ቡድኖችን ወሳኝ መረጃዎች ማግኘት እንደምትችሉ ልነግራችሁ እወዳለሁ። ሀገር ውስጥ ከባህር ማዶ ናችሁ የዚህ ቻናል ቤተሰብ የሆናችሁ በሙሉ ከልብ እያመሰገንኩ በሌላ ወሳኝ ጥንቅር በሌላ ወሳኝ መረጃ እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።